السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም እህት ወንድሞቼ እንዲሁም ጓደኞቼ እንዴት ናችሁ? የሀገሬ ልጆች ሰላም ናችሁ? እኔ ጋር الحمد لله رب العالمين። ዛሬ ፈገግ በሚል ሁኔታ ብቅ ብያለሁኝ እና እንዴት ናችሁ حبايب? ሰላም ናችሁ? ከኔ ጋር الحمد لله رب العالمين። ውድ ጓደኞቼ በዚህ 3 እና 4 ቀን በጣም ተከፍቼ በጣም ደብሮኝ ነበረ። እኔም ተከፍቼ ጓደኞቼን አስከፍቼ አስጨንቂያቸው ነበረ። አልሐምዱሊላህ ዛሬ ደግሞ ደስ በሚል ሁኔታ ብቅ ብያለሁ። በዚህ አጋጣሚ ብዙ የማመሰግነው በጣም አሉኝ የምኮራባቸው ጓደኞች አሉ። አላህ ስብሐነ ወተዓላ እነሱን የሚጠብቅልኝ ብዬ እላለሁኝ። እና ውድ ጓደኞቼ ያስከፍቶኝና በጣም ጭንቅ ላይ ጥሎኝ የነበረውን ችግሬን በመጀመሪያ ለሁላችሁም ትምህርት እንዲሆን የምነግራችሁ ነገር አለኝ። አስቸግሮኝና በጣም ችግር ላይ ጥሎኝ የነበረው ጉዳይ በጣም ያሳዝን ነበር። አልሐምዱሊላህ ዛሬ ላይ ግን አልሐምዱሊላህ አላህ ሱብሓነሁ ወተዓላ የሚወደውን ሰው የሚፈትነው ስለሚባል እኔም ሰብር አድርጌ የነበረ ብጨነቅም ባለቅስም አልሐምዱሊላህ። በመጀመሪያ ደረጃ ያው ወደ ገደለው ስገባ ማለት ነው ችግር ገጥሞኝ የነበረው SIM card ለሰው ሰጥቼ ሰው አስጠፍተውበት መሰለኝ። ያው ስራ ቦታ አብራኝ የምትሰራ ነበረች፣ ጥቁር አፍሪካዊ ነበረች እና ስልኬን ልደውልበት ጠየቀችኝ። እኔም ሰጠኋት። ከሰጠኋት በኋላ አንድ ጊዜ ነው የሰጠኋት፣ ደወለችበት። ከዛም በኋላ ስልክ ስለማልጠቀምበት SIM card ኡ አዲስ ገዝቼው ነበርና ከትንሽ ስልክ ውስጥ አስቀምጨው እኔ ውጭ ልጅ ይዤ እየሄድኩኝ ትልቁን ስልኬን ብቻ ይዤ ዞር ነበረና ያነ ቤት ውስጥ ይውል ነበረ። 20 ድርሃም ነበረውና ጓደኛዬ ያቺ ጥቁር አፍሪካዋ ትደዋወልበት ነበረ። እየተደዋወለችበት እያለ አንድ ጊዜ ለሆነች ጓደኛዋ አቡዛቢ ትደውልበታለች። እሷን ስታዋራት በረጅም ሰዓት እየተደዋወሉ በእኔ ስልክ ያወራሉ። እሷን በእርግጥ SIM card ነበረ፣ ግን ተቆርጦባት መሰለኝ በእኔ ስልክ ረጅም ሰዓት ሁል ጊዜ የሚያወሩ ነበረ። ከዛም በኋላ ጥቁር አፍሪካዋ ተሳፈረች። ከተሳፈረችም 4 ወር ሆናት መሰለኝ። ከሮመዳን በፊት ነው የተሳፈረችው። ከዛም በኋላ ከሮመዳን በኋላ በስልክ የተደወለልኝ ሲደወልልኝ ሳወራት እንግሊዝኛ ነው የምታወራው። ከዛ ማነሽ አንቺ ምናምን ብዬ ስላት የሷ ጓደኛ እንደሆነ የተረዳውኝ በቃ እንግሊዝኛ ስለማልችል ይቅርታ ጓደኛሽ ሀገር ገብታለች ብዬ መለስኩላት። ከዛም በኋላ በድጋሚ አሁንም ትንሽ ቀን ቆይታ ደወለችልኝ። እኔም በድጋሚ አላነሳሁላትም፣ ምክንያቱም በቋንቋ ስላልተገባባ ማለት ነው። ከዛ ልጅቷ ገንዘብ ሰርቃ ትጠፋለች። ገንዘብ ሰርቃ ጠፋች ተባለ። ከዛ ሲፈለግ ሲፈለግ የደወለችበት ስልክ መጨረሻ ላይ እኔ ጋር ያዙኝ። እኔን ያዙኝ፣ ሲም ካርዴንም ያዙብኝ፣ ሁሉን ነገሬን ያዙብኝ። በጣም ጭንቅና ችግር ላይ ወደኩኝ። እዛም ሴትዮዬንም እኔንም ፖሊስ ጣቢያ ለፖሊስ ጣቢያ አንከራተቱኝ። በጣም ተንከራተቱ፣ ችግር ላይ ወደኩኝ እና በጣም ተጨንቄ ነበር። Even ራሱ ፓስፖርቴን ለማሳደስ ኤምባሲ ሰጥቼ ፓስፖርቴን ላመጣ ልሄድ ነው ኤምባሲ ብዬ ስላቸው አብረንሽ እንሄዳለን አሉኝ። እኔም መልሼ አልሄድም አልኩኝ። ምክንያቱም እዛ ላይ ደግሞ ፓስፖርታቸውን የሚያስፈልጉ ውድ ሀገር ልጆች አሉ። ለእነሱ ጦስ አልሆንም ፖሊስ ይዤ ሄጄ ብዬ አልሄድኩም ነበረ። አልሐምዱሊላ ግን አሁን የምላችሁ ነገር ማለት ነው ዛሬ ልጅቷም ተያዘች ተገኘች እላችኋለሁኝ። እኔም ሄጄ ፓስፖርቴን አመጣሁኝ እና በጣም ደስ ብሎኛል። ከዚህ ችግር ከዚህ ጨለማ ውስጥ ወጣሁኝ እላለሁኝ። በዚህ አጋጣሚ ማለት ነው መኪና የጠራ አይችልም መኪና የጠራኝ ነው። ውድና የተከበራችሁ ጓደኞቼ ማለት ነው ሴትዮ የምፈልገው ነው። ምን ላይ ነበርኩ? በኋላ በዚህ አጋጣሚ ማለት ነው የምናገረው ነገር አለኝ። በጣም ብዙ የተጨነቁ ጓደኞች አሉ። በጣም በጣም ማለት ነው። ዋትስአፕ ላይ ራሱ ወደ 120 ድረስ record ያገኘሁበታል ተጨንቃችሁ። እንዲሁም በመጀመሪያ ደረጃ እሙ ካሊድ ሽሽጌ በጣም ነው የማመሰግነው። የኔ ማር የኔ ደንካራ SIM card እንኳ የላትም። ዋትስአፕ ላይ ኔቴ ሲጠፋ እኔም በፍለጋ፣ ለዛውም ደግሞ SIM card የላትና ደውሉልኝ ብላ በሰው ስታስደውል ስልኬ በአጋጣሚ ስለታሰረ እነሱ ጋር ስለሆነ ለሌላ ሰው ጦስ እንዳልሆን ብዬ ስልኬን ዘግቼው ነበረ እና ደውላ የምታገኘኝ አልቻለችም። በጣም ተጨናንቃ ቤተሰቦቼ ጋር በመፈለግ ምን ሆኖ ይሆን የማለት፣ ቤተሰብ ምን ተፈጠረ የማለት በጣም ተጨንቃ ነበረ። እንቅልፍ ያሳጣው ብዙ ሰው አለ እና ለአላህ ብለሽ አፉ በይኝ ብዬ እላለሁ እሙ ካሊድ። ሁለተኛ ደረጃ ማለት ነው ጠይባዬ፣ የኔ ማር፣ የኔ መንትያ፣ ሁሌ እወድሻለሁ። እኔ እንጃ ሳስታውስሽ እንባዬ ይመጣል ማለት ነው። በጣም ነው የምወድሽ። ሁል ጊዜ የሚያው ትፈልገኛለች። በሶስተኛ ደረጃ ፋጡማዬ በጣም ነው የምወድሽ የኔ ውዲት፣ አስቀይሜሻለሁ፣ አትደውይብኝም ብዬ አስቀይሜሻለሁኝ። እንደዛም ብዬሽ ግን አልጨከንሽብኝም። በጣም ነው የምወዳት እላለሁኝ ማለት ነው።
Oh, you're making black.
Yeah, እና ውድ ጓደኞቼ ከሌ ከሌም ብዬ ጠርቼ የማልዘልቃችሁ የአክስቴ ልጆች፣ የአጎቴ ልጆች፣ አብሮ አደጎች ሁላችሁንም አጨናንቂያችኋለሁ። ሰሚራ የራሱ እንደዚህ በጣም አጨናንቄልሻለሁኝ እና በጣም ነው የሚከብደው። ብቻ አልሐምዱሊላህ አሁን ላይ ግን ተስተካክሎልኛል። ይሄ ነገር ተስተካከለልኝ አልሐምዱሊላህ። ልጅቷንም አገኟት፣ ገንዘባቸውን ያገኙ ያገኙ አላቅም። ልጅቷን ግን እንዳገኟት አውቅ፣ ስልኬንም ለቀቁልኝ። ሁሉም ነገር ተስተካከለ። ግን በጣም ደግሞ አንዳንድ ነገሮች የማይስተካከሉ ነገር አሉ። በጣም የምወዳቸው የጉራጌና ስልጤ ጓደኞች አሉኝ። በነገራችን ላይ ጉራጌና ስልጤም በጣም ነው የምወደው። አንደኛ ስራ ስለሚወዱ፣ ሁለተኛ እንግዳ ይወዳሉ፣ እንግዳ ማስተናገድ ስለሚወዱ ማለት ነው። እና ውድ የምወዳት በጣም በቃ ምን ብዬ እንደምነግራቸው አላውቅም። ልክ እንደ እህቴም ሁሉ ነገር አድርጌ የማያት ምርጥ ጓደኛ አለችኝ። እሷም ሀዘን ላይ ናት። ሀዘኗ ሀዘን የሆኑ ማለት ነው። እሱ ብቻ አልተስተካከለም። ሀዘን ላይ የሆነችበት ምንድን ነው? የአላህ ስብሃነ ወተዓላ ፍቃድ ሆነና እናቷ ሞተችባት። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ስብሃነ ወተዓላ ጀነተ ፊርደውስን ይወፍቃት። እሷን ብቻ እስካሁን ሀዘን የሆነኝ እሱ ብቻ ነው። የእሱ ብቻ ነው ያልተስተካከለው። በዚህ በዱንያ ላይ ያለው ነገር ሁሉም ነገር ተስተካከለ። ከሞት በቀር ሁሉ ነገር መድኃኒት አለው የሚባለው እውነት ነው። ግን የሞተ ሰው የአላህ ስብሃነ ወተዓላ ፍቃድ ሆነው ከዱዓ እንጂ ሌላ ነገር የለም። እናንተም ዱዓ አድርጉላት ለእናቷ፣ ለእሷም ሰብሩን እንዲሰጣት አላህ ስብሃነ ወተዓላ ሁሉ ጊዜ ምኞቴ ነው። እናንተም ዱዓ አድርጉላት ለእናቷ ብዬ እላለሁኝ ማለት ነው። ይሄ ብቻ ነው እንግዲህ የሞት መፍትሄ የለውም የሚባለው ይሄ ነው። አላህ ስብሃነ ወተዓላ እሱ ይፈጥራል፣ እሱ ይወስዳል። እና እሱ ብቻ አልተስተካከለም። ሀዘናቸው ሀዘኔ ነው። በጣም አዝኛለሁ። ከክፍለ ሀገር ስመጣ 10 ቀን ሙሉ እነሱ ጋር ተቀምጬ ትኬቴን ስማስተካከል ምን ስል የቤት ኪራይ የለብኝ፣ የምግብ ወጪ የለብኝ። ለእኔ አንዴ አይቤውን፣ አንዴ ክትፎውን፣ አንዴ ቆጮውን እየሰሩ፣ እውነቴን ነው፣ እና ቡላ ምናምን እውነቴ ይሄ ምግብ ራሱን ያላቅም ነበር ኢትዮጵያ ውስጥ እንዳለ። በጣም የሚጣፍጥ ምግብ እየሰሩ ለእኔ ብለው እኔ እንጃ ምን እንጂ እንደምነግራችሁ። ከዱባይ ወደ ኢትዮጵያም ስሄድ ምንም ወጪ ሳይኖርብኝ ታክሲ ይዘው ኤርፖርት ተቀብለው አቤታቸው አሳድረው ባሳ ሲዘው ወደ ሀገሬ ልከው እኔ እንጃ ምን ብዬ ማንም ዘመድ የማያደርገውን አዲስ አበባ ላይ እኔ አክስት አለኝ፣ አጎት አለኝ፣ ዘመድ አለኝ። ግን ብደውላቸውም እኔ እንጃ አዲስ አበባ ሲኮን ስልካቸውን አያነሱም። ወይም ተቀብለው ከኔ የሆነ ነገር የሚፈልጋሉ ወይም እኔ የሆነ ነገር ማድረግ አለብኝ። ግን እነዚህ በጣም መወዳት ጓደኛዬ ሰነ እህቶቿ ማለት ነው፣ ሰነ እህቶቿ፣ ሰነ ወንድሞቿ፣ ሰነ ጎረቤቶቿ አስተናግደው ሞቅ ደመቅ አድርገው ሲሄድም ተቀብለው፣ ሲሄድም ሸኝተው ስመጣም ተቀብለው ሁሉ ነገሬ ናቸው እና በጣም ነው ያዘንኩት። እንግዲህ ምንም ምለው ነገር የለም። አላህ ሱብሃነሁ ወተዓላ ያሏትን ቤተሰቦቿን ሰላም ያድርግላት። ለአባቷ እድሜ፣ ለእህቷ እድሜ፣ እንዳሉት ሁሉ ቤተሰቦቿ እድሜ ሰጥቶላት አገሯ በሰላም ገብታ ያው ቤተሰቦቿን ያሉትን የምታገኝ የምትደሰት ያድርጋት ብዬ እላለሁ። እናቷንም አላህ ሱብሃነሁ ወተዓላ ጀነተ ፈርዶስን ይወፍቅላት ብዬ ነው ምለው ነገር የለም። እና በቃ በዚሁ ነው ጓደኞቼ፣ አበዛሁባችሁ። የእኔ ጉዳይ ይህን ይመስላል። አስከፍቶኝ አስተክዞኝ የነበረው ነገር እጄ በሌለበት ነገር ሙሲባ ላይ ወድቄ የነበረው ነው። የሚያሳዝነኝ ነገር ማለት ነው፣ ለሰው ልጅ የሆነ ከይር ነገር ልሳተፍ ስሰራ ማለት ነው፣ ሁል ጊዜም ሁል ጊዜም በቃ ይሄ ነገር ለከሌ ጥሩ ነገር ነው ብዬ አስቤ እሰራለሁ። ከሰራው በኋላ ዙሮ ዙሮ መጥቶ ሙሲባ ነው የሚወድቅብኝ። እኔ እንጃ፣ አላህ ስብሐነ ወተዓላ እሱ ነው የሚያውቀው። የትም ቦታ ስኖር ነው። እውነቴን ነው። እኔ ዱባይ ላይ ወጥቼ ገብቼ ከጓደኞች ጋር ተወፋፍቄ መኖር እፈልጋለሁ። ግን ጓደኛ አልቀርብም። ለምን እንደማልቀርብ ታውቃላችሁ? እንዲህ እንዲህ እንዳጣቸው አልፈልግም። አብሬያቸው ከሆንኩ ጥሩ ሳስብ ተመልሶ ይበላሽብኛል። የተቸገረ ሰው ከሌለ እርዳው ብዬ ሳስብ ተመልሶ ይበላሽብኛል። የማረሰው ነገር ማለት ነው። አንድ ጊዜ የሆነ ልጅ እዚህ ዱባይ ያገኛለሁ፣ እተዋወቀውና ጎረቤት ነው እና አብሮን ይኖራል። የባስ ካርዲ፣ ታክሲ እየተማርኩኝ የባስ ካርዲ የሚሄድበት የለኝም ብሎ በቃ በጣም አሳዘነኝ። ጎንበስ ብዬም ሳየው ጫማው ምናምን አሳዘነኝ በቃ። ከዛ አውጥቼ የባስ ካርዲ 60 ድርሃም ነበረው ሰጠሁትና ሂድበት እና የባስ ካርዲ ግን መልሰህ እንድትሰጠኝ ሲያልቅ ለዚህ ሳምንት ግን ያስከድሃል ብዬ ሰጠሁት። ወስዶ የባስ ካርዴንም አልመለሰልኝም። በጣም አቆየው። ከዛ በኋላ በሌላ ጊዜ በቃ ምንም ማድረግ አልችልም ብዬ ዝም ብዬ ቆየው። ከዛ ሌላ ቀን ምን እንዳደረገ ታውቃላችሁ? 260 ብር ባስ ካርዴን ዕዳ ውስጥ አስገብቶብኝ ያገኘሁት ማለት ነው። እንዴት እንደሆነ አልገባኝም። እና እንደዚህ ያደረገኝ ሰውም አለ ማለት ነው። የሰው ልጅ በጣም ከባድ ነው አንዳንድ ነገሮች። አንድ ጊዜ ደግሞ በድጋሚ ኢጃዛ ቤት እንከራይ ብለው ልጆች ኢጃዛ ቤት እንዲከራዩ የፓስፖርት ኮፒዬን አስይዤ ኢጃዛ ቤት ተከራየሁኝ። ከዛ ልጆቹ መጨረሻ ላይ ሲበታተኑ ማለት ነው የቤት ኪራይ ግማሽ አልከፈሉም። ገባችሁ? ትተው ሄዱ። መጨረሻ ላይ ዞሮ ዞሮ በ3 ወሩ እኔ ጋር ሆነ ሙሲባው የወደቀው ማለት ነው። የቤት ኪራይ ያልከፈሉት የኔ ቁጥርና የኔ ፊርማ የኔ ፓስፖርት ኮፒ ነበረና እየደወለ ሰውየው መሮና መቀመጫዬን አሳየኝ። ሂጄ ራሴው ሙሲባዬን ራሴው አቃለልኩኝ። እና ለሰው ልጅ ይሆናል ብዬ ሳስብ ዞሮ ተመልሶ እኔ ላይ ነው የሚወድቀው። ምን እንደሆነ ነገሩ አይገባኝም። ሁል ጊዜም በቃ ሳስብ አሁን በቃ ምን አሰብኩኝ? ከሰው መራቅ። እውነቴን ነው። አሁን እኔ ኢጃዛ የሚባል ከወጣሁኝ 2 ዓመት አለፈኝ ማለት ነው። ይሄ ኢጃዛ ማትወጪው አንቺ ገንዘብ እየቋጠርሽ ነው ምናምን አለ። ገንዘብ እየቋጠርኩ አይደለም። 200 ብር እኔ ምንም አይደለም፣ ወጥቼ ብትን ብል ማለት ነው ምንም አይደለም። እኔ እስከ ዛሬ ኑሬበታለሁኝ። 200 ብርም ላውጣ፣ 300 ብርም ላውጣ፣ እውነት ማለት ነው። እዚህ ይህን ቪዲዮ የምታዩ ማለት ነው እዚሁ ላይ መመስከር ትችላለች። የቤት ኪራይ እስከ 700 ብር የከፈልኩኝ ሰው ነኝ በፊት ላይ ማለት ነው። አይደለም ለዚህ ለ200 ብር አሁን ወጥቼ ከጓደኞቼ ጋር ብገናኝ ምንድን ነው ግን አብሬ በሆንኳቸው ሰዓት ጥሩ ነገር ሳስብ ተመልሶ ይበላሻል። ዝውር ብሎ ነው። እኔ እንጃ ይሄ ትንሽ ያስከፋኛል። እኔ ብቻ ነኝ ወይስ ሌላ ሰውም እንደዚህ ነው ብዬ የምለው ነገር አለኝ። እና ውድ ጓደኞቼ ይሄ ነገር ትምህርት ይሆናቸዋል ብዬ አስባለሁ። አንዳንዴ ለሰው ልጅ ከይር እናስባለን። ከይር አትስሩ ብዬ አይደለም፣ ግን ከይር ነገር ይሆናል ብዬ አንድ ነገሮች የምናደርጋቸው ይበላሻሉ። እውነት ይቺ ልጅ ማለት ነው ሶስት ልጆች አሏት። ደሞዝ በጣም ይቆይብናል። በጣም ነው የማስበው ለእሷ፣ ለእኔ አላስብም። እንግዲህ እኔም አስታማሚ ልጄን አስታማሚ ነበርኩኝ። አሁን ልጄ ድኖልኝ ነው እንጂ ልጄን አስታማሚ ነኝ፣ ቤተሰብ ረጅ ነኝ። ግን የማስበው ለእሷ ነው። በቃ ደሞዛችን ቢሰጠን አሁን ቢሰጧት ቢላክላት ምናምን በቃ የማስበው ለእሷ ነው። ለዛው ላይ ባሏ ፈትቷታ እና ሶስት ልጆቹ ራሷ ብቻ ናት የምታስተዳድረው፣ በቤት ኪራይ ነው የምታስተዳድራቸው ማለት ነው አፍሪካዋ። በቃ ለእሷ ጠዋትም ማታም ለእሷ ነው የማስብላት ተቀምጠን ማለት ነው። እሷን በእርግጥ ይሄን ነገር ለእኔ ተንኮል ብላ አልሰራችው። በቃ ተደዋወለችበት፣ እኔም ፈቅጄላት ነው አልዋሽም። ረጅም ሰዓት እያወሩበት ነበረ። እንግዲህ ስደውልበት የነበረው ያችኛይቱ ልጅ ስልኩን እየሰረቀች ሊሆን ይችላል። ስልክ አልተፈቀደላት ሆኖ አላህ ስብሐነ ተዓላ እሱ ነው የሚያውቀው እንዴት እንደሆነ ነገሩ፣ አላህ ስብሐነ ተዓላ እሱ ነው የሚያውቀው ማለት ነው። እና የዚህ አይነት ነገር ነው እኔን የገጠመኝ። እና ለሰው ልጅ ኸይር ስንል ዙሮ ተመልሶ እኛ ላይ ሙሲባ የሚወድቅ አለ። እዚህ ላይ ደግሞ ይሄንን ሰብር ማድረግ አለ። እኔ ብዙ ነገሮች አልፈውብኛል። ብዙ ነገሮችን በዚህ እድሜ ውስጥ ብዙ ነገሮችን አሳልፍ ያለውኝ ይሄ ነው የማይባል በኢትዮጵያም ቢሆን ኢትዮጵያም ላይ ሆኔ ብዙ ተፈትኔ ብዙ በገዛ ሀገሬ ላይ የበለጠ ፈተናም አልፎብኛል። በዚህም ቢሆን የበለጠ ፈተናም አልፎብኛል። ግን አሁን ለታ ይሄ ነገር ሲመጣ በጣም ነው የከበደኝ። አንደኛ ሴትዮ ስፖንሰሬ አይደለችም። እኔ ውጭ ነው ስፖንሰሬ። ለእሱ ቢደወል ምን ይላል ብዬ አሰብኩ። ሁለተኛ እሷ ለምን ታሰሪያታለች ትባላለች፣ ትያዛለች ብዬ አሰብኩ። በእርግጥ እሷም ቀርባለች፣ ግን እንዳላደለች ስፖንሰሬ አልታወቀም። እዛ ላይ የነበረውም የሴትዮዋ ስም የሚለያዩት ባያት ስም ነው። የሚገርማችሁ ነገር ባያት ስም የኔ ስፖንሰሬ እና የምሰራባት ሴትዮ ባያት ስም no በአባት ስም የዛችኛይቱ ፋጥማ እኔ እንጃ ብቻ ግን አንድ ስም ብቻ ነው ኸልፋን የሚል የአባት ስም ኸልፋን የሚል ብቻ ነው የሚለያዩት እንጂ ስማቸው የሚገርማቸው አንድ አይነቱ ነው ማለት ነው። ያቺ ፋጡማ ራሺድ ኸልፋን፣ ይቺ ደግሞ ፋጡማ ኸልፋን ራሺድ እንደዚህ ተገላብጦ ነው ማለት ነው። እና ምንም እንትን አላለም ነበረ። አልሐምዱሊላ እሷንም እንደዚህ ሙሲባ ውስጥ ሳልከታት እኔ ጋር አብራ ተንከራተተኝ። እኔም ሄጄ አሁን ፓስፖርቴን አመጣሁኝ ዛሬ በጣም ደስ ብሎኛል። ይሄ ነገሮች ተስተካከለልኝ። እንዳልኳችሁ አንድ ሀዘኔ ብቻ የጓደኛዬ ሀዘን ሀዘኔ ነው፣ እሱ ብቻ ነው ያልተስተካከለው። ይሄ ደግሞ አላህ ሱብሃነሁ ወተዓላ ፍቃድ ነው። ሁሉ ሰው ይሞታል። አላህ ይርሐሙ፣ ምንም ማድረግ አይቻልም። ይሄ የአላህ ስራ ስለሆነ በአላህ ሱብሃነሁ ወተዓላ ስራ መቃወም አንችልም። ውድ ጓደኞቼ በጣም ነው የምወዳችሁ እላችኋለሁ። በጣም ደስ ብሎኛል። ደስታን የሚወድ ሰው ብቻ like ያድርገኝ። እውነቴን ነው የምላችሁ ማለት ነው። ሀባይብ እኔ እንጃ ይህን ሰሞን አይታችሁኝ በነበረ ፊቴ ምን እንደሚመስልነቱ ማለት ነው። ይህን ቪዲዮ እንትን አደርገዋለሁኝ ሳቀናብር የነበረውን የዚህ ሰሞኑን የነበረውን የፊቴን ሁኔታ ፎቶ አንስቼዋለሁ። ታውኛላችሁ ማለት ነው። በእርግጠኝነት ምን እንደሚመስል ፊቴ ራሱ ምን እንደሚመስል ይሄ እንዳለ ቅልት ብሎ ፊቴ አፍንጫዬ ራሱ በጣም ትልቅ ብሎ በርበሬ ሆኖ አይኔ ይሄ ምናምን እንደዚህ ብጥብጥብጥ ብዬ በቃ ከማልቀስ ውስጥ ምንም የማደርገው ነገር የለም። በእርግጥ ይሄ ነገር እንደሚስተካከል አላህ ሱብሃነሁ ወተዓላ እኔን እንደሚፈትነኝ አውቃለሁ። ብዙ ነገሮችን ገፍቻለሁ። እዚህ ሀገር ላይ ብዙ ነገሮችን ገፍቻለሁኝ ማለት ነው። ግን ይሄ ብቻው ነው እና ጓደኞቼ በጣም ነው የምወዳችሁ። አልሐምዱሊላህ ረብል ዓለሚን። እንግዲህ እንዳልኳችሁ like አድርጉኝ። በዚህ አጋጣሚ ሁሉንም ጓደኞቼ ለእኔ ብላችሁ የተጨነቃችሁ ሁላችሁንም sorry ብያለሁ። አፉ በሉኝ ላላህ ብዬ፣ ላላህ ብላችሁ አፉ በሉኝ ላላህ ብዬ ውድድድድድ ነው ማድረጋችሁ። እውነቴ ከደስታ የተነሳ እዚህ ነገር በመውጣት የተነሳ ማለት ነው። ያኔ ምን ብዬ እንደምናገር ራሱ በጣም ያኔ እንትን ብያለሁ፣ ተንተባትቤ ያለሁኝ ማለት ነው። ውድ ጓደኞቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ውድድ ነው የማደርጋችሁ በቃ። Say hi.
I want nobody but you.
I have channel.
I want nobody but you. I want nobody.